እንደሚቆርብ ራሱ እንዲታወቅበት አይፈልግም። በጣም በጣም እንትን ስለሆነና እያስቀደስኩ ነው እኮ ምናምን በቃ እንዴ እየጾምኩ እኔ እስከ 11 ሰዓት ነው የምጾመው፣ እስከ 12 ሰዓት ነው የምጾመው፣ እኔ እስከ 1 ሰዓት ነው የምጾመው ምናምን። እና ቲክቶክ ላይ ስገባ ምናምን ነጠላ ለብሺ፣ ነጠላ ለብሰሽ ግቢ፣ chapstick አትቀቢ፣ እንትን የራሴ ድክመቶች ሊኖሩብኝ ይችላሉ። የራሴ ኑሐሚን ሰው ነች። ኑሐሚን ብዙ ውድቀቶች አሉባት፣ ብዙ ደካማ ባህሪዎች አሉባት፣ ብዙ ማይሆን ባህሪ ሊኖርባት ይችላል። ይኖርባታልም ደግሞ ሰው ነች። ትሳሳታለች፣ ትሳታለች፣ ትወድቃለች፣ ትነሳለች። ያው ክርስቲያን ይወድቃል፣ ይስታል፣ ይነሳል አይደል? የክርስቲያን ሕይወቱ ወድቆ አለመገኘቱ ላይ ነው ይባል የለ። ክርስቲያን ሁልጊዜ ይወድቃል። ግን ክርስቲያን ከሌላው ደግሞ ለየት የሚያደርገው ተነስቶ ደግሞ ይሄዳል። ተነስቶ ደግሞ መንገዱን ይጀምራል። እና ብዙዎቻችሁ show ይሄ ማስመሰል ላይ ትኩረት የምታደርጉ ሰዎች Christianity እሱ አይደለም። Christianity ህይወት ነው። በነገራችን ላይ እስኪ ሌሎች አብያተ ክርስቲያናት ላይ ለምሳሌ ከኢትዮጵያ ውጭ ያሉ ኦርቶዶክስ ቤተክርስቲያናቶችን ስርዓታቸውን እዩ እስኪ። እንደ ኢትዮጵያ ነው? ይሁን የተለየ እኮ ቀኖና ይኖራቸዋል። የተለየ ቀኖና ይኖራቸዋል። So ከኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ ቀኖና ስላላቸው እነዛኞቹ ኦርቶዶክስ አይደሉም ማለት ነው? አይደለም፣ አይደለም፣ አይደለም። እና ብዙዎቻችሁ እንደዚህ አይነት ነገር ላይ focus አታርጉ ህይወታችሁን። በነገራችን ላይ መጽሐፍ ቅዱስ ሲናገር ሁልጊዜ ጠቅሰዋለሁ ይህንን ቃል መቼም ዛሬም ልጥቀሰውና ጻድቅ ምንን ይሸፍናል? የሰውን ኃጢአት ምን ይላል? ይሸፍናል። እና ሰው በጣም ኃጢአተኛ ሲሆን የሰውን ኃጢአት አጉልቶ የሚያየው እንደወደቀ እንዲሰማው ስለማይፈልግ የሌላን ሰው ውድቀት አብዝቶ መናገርን ይወዳል። አብዝቶ ማሳየትን፣ የሰውን ደካማ ጎን shine out፣ የሰውን ደካማ ጎን select እያደረገ በቃ ማሳየት ይፈልጋል። ለምን መሰላችሁ? እሱ እንደወደቀ እንዳይሰማው፣ እሱ ኃጢአተኛ እንደሆነ እንዳይሰማው የሌሎቹ ላይ ይጠቁማል። እና እንደዚህ አታርጉና እንደዚህ እኔ ሰውን መተቸት ውስጥ ስገባ ማለት ነው ቆሜ ራሴን ነው የማየው። እግዚአብሔርን ኦ I'm not good ማለት ነው ምናምን እላለሁኝ። ምክንያቱም ናቲ እንዴት ነው? ምክንያቱም ሰውን መተቸት ውስጥ ስትገቡ ጥሩ ሁኔታ ውስጥ አይደላችሁም። በቃ ሰው እየወደቀ ወይ እየሳተ ወይ እያዘነ ምናምን ስታዩት እንትን ጥፋቱን ፈልጋችሁ ማውጣት የጀመራችሁበት ሰዓት ላይ ጥሩ አይደላችሁም እና ቆማችሁ ራሳችሁ ነው። ምክንያቱም እኔ በጣም ጥሩ ከእግዚአብሔር ጋር በደንብ ጥሩ ግንኙነት ሲኖረኝ ሰው ያሳዝነኛል። እግዚአብሔርን የሆነ ነገር ሲያደርግ ምናምን ምናምን እላለሁኝ እና እንደዛ ካልተሰማኝ ኧረ ኑሃ ስተሻል ምናምን እላለሁ። ራሴን እኔ personal ህይወቴን ነው እየነገርኳቸው ያሉት። ምናልባት እናንተን ካስተማራችሁ ወይ እና ያው የዛሬው እንትን ምን ነበር የዛሬው ጠቅለል ሳረግላችሁ ይሄ last ላይ የተናገርኩት ያው እንደ ምንድነው እንደ ምርቃት ውሰዱት ለተጨማሪ ሀሳብ። እና ዋናው ሀሳቤ ግን ምን ነበር? ያው አሁን ጾም ነው። ብዙ የሚጾም ሰው ይኖራል፣ የማይጾምም ሰው ይኖራል። እና የምትጾሙም ሰዎች የረሃብ አድማ ሳታረጉት ጾም አድርጉት። የረሃብ አድማ ሳይሆን ጾም አድርጉት። አንዳንድ ሰዎች እስከ 6 ሰዓት ነው የምቆዩ ምናምን ይላል። 6 ሰዓት ሲደርስ አባታችን ወይም እኮ አይሉ ይበላሉ። እና እሱ fasting ወይ በጤናው ጥሩ ነው። እንደዛ መቆየት ምናምን ጥሩ ነው በጣም ለብዙ ነገር እንዳትጋለጡ ያደርጋችኋል። የስኳር በሽታንም ደግሞ በጣም control የምናደርግበት አንዱ method ነው። ክብደታችሁን ምናምን እሱ በጣም በጤናው recommend የሚደረግ fasting ነው እንጂ ጾም አይደለም፣ ጾም አይደለም። እና እስከ 9 ሰዓትም ቆይታችሁ እንደው ሳትጸልዩ እና የምትበሉ ሰዎች ጾም እየጾማችሁ አይደለም። መጽሐፍ ቅዱስ ጾምን ከጸሎት ለይቶ አስቀምጦት አያውቅም። እና ስትጾሙ ጸልዩ። አባታችን ሆይ በጣም ሙሉ የሆነ ጸሎት እኮ ነው። አባታችን ሆይ ደግሞ በጣም ትንሽ ደቂቃ ነች። የሚደክማችሁ ሰዎች፣ የሚረባችሁ ሰዎች ምናምን የሆነ ቪዲዮ ላይ አንድ ሁለት ሶስት ሰው mention እያደረገኝ ነበረ እና ቪዲዮን በኋላ አሳያችኋለሁ። ይሄንን ሀሳቤ ልጨርስ ነው እና ያው ቅድም እንዳልኳችሁ እንደ ደከማችሁ ለእግዚአብሔር ፈቃዳችሁን አሳልፋችሁ ስትሰጡት እግዚአብሔር በሕይወታችሁ መስራት ይጀምራል። እያስተማርኳችሁ አይደለም። እሺ፣ I feel በቃ እኔ ዛሬ በጣም feel ስላረኩት ነው እና የሆነ የሆነ ነገር ላይ እያስተማርኩኝ ምናምን አይደለም፣ ግን እግዚአብሔር ደከመኝ ሳትሉት ኦ ኑሃ ደክሟታል ብሎ መጥቶ ኃይልን የሚሰጥ አምላክ አይደለም። በጣም በጣም እግዚአብሔር የፍቃድ አምላክ ነው። በጣም እግዚአብሔር የፍላጎት አምላክ ነው እና እሱ ነው እኮ የኛ አምላክ ለየት የሚያደርገው ከሌሎቹ አምላክ ነን ከሚሉ፣ እዚህ ምድር ላይ ራሳቸውን አምላክ ነን ብለው ከሚጠሩ አማልክቶች ሁሉ ለየት የሚያደርገው እግዚአብሔር የፍቃድ አምላክ ነው። ስትፈልጉት ነው መጥቶ እናንተ ላይ የሚሰራው እና ደከመኝ፣ አቃተኝ፣ በቃ አልችልም ምናምን ሳትሉት ሊያቅታት ይችላል ብሎ እግዚአብሔር እንደሚያቅታችሁ እያወቀም እያወቀም ያለ ፍላጎታችሁ እግዚአብሔር ሕይወታችሁ ላይ ምንም ነገር አይሰራም። የፍቃድ አምላክ ነው እግዚአብሔር። ፍቃዳችሁን ይፈልጋል፣ ፍቃዳችሁን ይሻልና ዝም ብላችሁ አትጨነቁ። ህይወት በጣም እኔ በጣም ህይወት ቀልድ አይደለም። እግዚአብሔርን እያንዳንዷን every day እንትን እያደረግን ነው መሄድ ያለብን፣ እየኖራችሁ ነው መሄድ ያለባችሁ። እንዲህ እኔ በህይወት ዘመኔ ልንገራችሁ፣ በጣም በእኔ እድሜ እጅግ በጣም ብዙ ጓደኞቼ ሞተዋል። አሁን በእኔ እድሜ ስል አስቡት ማለት እስ በጣም እኮ ትንሽ አይደል? ግን በጣም ብዙ ጓደኞቼን አጥቻለሁ። በጣም ብዙ፣ thank you፣ አላየሁትም ነበር። በጣም ብዙ ጓደኞቼን አጥቻለሁ እና ገና 20 ምናምን ዓመት የሆኑ ይህንን ሁሉ ጓደኛ ሳጣ እኔም ነገ ልቀጥል እንደማልችል አውቀዋለሁ። 50 ዓመት 60 ዓመት የምንለው የራሳችን ያስቀመጥነው age አለና even ለመቁረብ ያስቀመጥነው እድሜ አለ። ለመቁረብ ራሳችንን ፍጹም ለማድረግ የምንሄድበት ጥረት አለና ነገ እንደማንሞት በምን እርግጠኛ እንሆናለን? እጅግ በጣም በዘመኔ ብዙ ሰዎች ሲሞቱ ሲያልፉ አይቻለሁ። ጤና ባለሙያም ስለሆንኩኝ ሆስፒታል ውስጥ እጅግ በጣም ትንንሽ የ8 ዓመት፣ የ9 ዓመት፣ የ15 ዓመት፣ የ16 ዓመት ሰዎች ሲሞቱ አይቼ አውቃለሁ። እና even ሊያስታምሙ መጥተው የታመመው ሳይሞት እነሱ ሊያስታመሙ በተኙበት አልጋ የሞቱ ሰዎችን አውቃለሁ። እና ህይወት ቀልድ የሚመስላችሁ ሰዎች ህይወት ቀልድ አይደለም። ብዙ ነገር ላለማጣት ታግዬ አውቃለሁ በህይወቴ፣ ብዙ ነገር ብዙ ነገር ላለማጣት ታግዬ አውቃለሁ። እና እነዛን ላለማጣት የታገልኩባቸውን ነገሮች በሙሉ፣ አቅሜን ጉልበቴን ሁሉ lose ያረኩባቸውን every ነገሬን፣ emotion ኔን፣ ጉልበቴን፣ እድሜን lose ያረኩባቸውን ነገሮች በሙሉ ለእግዚአብሔር እንደዛ ዋጋ ከፍዬ ቢሆን ኖሮ I don't know በጣም በቃ ብዙ ነገር achieve ማድረግ እችል ነበር በህይወቴ። እና ህይወት ቀልድ አይደለም። እያንዳንዱ እርምጃችሁ የሰነፍ እርምጃ አትራመዱ። የሰነፍ ህይወት አይኖራችሁ። መጽሐፍ ቅዱስ ስለ ሴት ሲናገር ምን ይላል? ሞኝ ሴት ሞኝ ሴት ቤቷን ታፈርሰዋለች እና ጠቢብ ግን በእጇ ትሰራዋለች ይላል። ምሳሌ ላይ ያለ ቃል ነው እና ምን ማለት እንደሆነ ታውቃላችሁ? በጣም ምሳሌ መጽሐፍ የምወደው ማለት ነው በጣም ስለ ስንፍና እና የሰነፋችሁ ሲመስላችሁ መጽሐፍ ቅዱስ ምሳሌን መጽሐፍ አንብቡ። ምሳሌን መጽሐፍ even ስራ ሲያስጠላችሁ መጽሐፈ ምሳሌን አንብቡ። በጣም ያበረታችኋል፣ በጣም ያበረታችኋል። እና በራሳችሁ ጊዜ ህይወታችሁን አታፍርሱት፣ አታፍርሱት። እናንተ ለመገንባት ሞክሩ እንጂ እግዚአብሔር ጉልበት ይሰጣችኋል። ምክንያቱም እናንተ ስትነሱ ነው እግዚአብሔር የሚነሳው አይደል? እናንተ ለስራ ስትነሱ እግዚአብሔርም ሊያግዛችሁ ይነሳል። ለዛ ነው እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ምን አለ ግን? ወደ እኔ ኑ። Okay፣ አይ እመጣለሁ ብላችሁ ወደሱ ካልመጣችሁ አልመጣችሁም። እግዚአብሔር ፍቃዳችሁን ያከብራል፣ respect ያደርጋል እናንተን። አይ በቃ ልጄ ናት ምናምን ብሎ ዝም ብሎ አይሰራም በህይወታችሁ። ዝም ብሎ እንዲሰራ ከፈለጋችሁ እንደዚህ አይነት አምላክ አይደለም እግዚአብሔር። የእናንተን ፍቃድ ይሻል፣ የእናንተን ፍላጎት ይሻል፣ የእናንተን እሺ ማለትን ይሻል እግዚአብሔር። Oh, I'm tired፣ በቃ ከዚህ በላይ ደግሞ አልችልም፣ ደግሞ እግዚአብሔር ይገለጥበት ካላላችሁ ስላለቀሳችሁ፣ ነገሮች ጋር በጣም ግብ ግብ ውስጥ ስለገባችሁ፣ እኔ በጣም በህይወቴ ልንገራችሁ መሸነፍ የማልወድ ሰው ነኝ። በነገራችን ላይ እኔ መሸነፍን በህይወቴ የማልወድ ሰው ነኝ። በጣም ደካማ ጎኔ ነው እና ሽንፈት በህይወቴ ሲመጣ በጣም የምታገል አይነት ሴት ነኝ። በጣም በምንም አይነት ሁኔታ ውስጥ ቢሆን፣ በስራም በትምህርትም በምንም እና በጣም ይሄ በጣም የምታገላል አይደለም፣ ሽንፈትን የማትወድ አይነት ሴት፣ እንደዚህ አይነት ሰው ነኝ። እንደዚህ አይነት ሰው ስትሆኑ ደግሞ ታውቁታላችሁ አቅማችሁን ምን ድረስ እንደምትታገሉ እና ይደክማችኋል፣ ይደክማችኋል፣ ያቅታችኋል የሆነ ሰዓት። እና okay አሁን አሁን በተለይ ትልቅ እየሆንኩኝ ስመጣ ዩኒቨርሲቲ ላይ ምናምን፣ በፊት ያው ህፃን ስለምትሆኑ ምንም ነገር የሆነ ቢያቅታችሁ ምናምን አባታችሁ አለ። እኔ አባቴ የሚሳሳት ሁሉ አይመስለኝም ነበር። Every ነገር በቃ እሱ የሚያደርግልኝ ምናምን ነበር የሚመስለኝ እና ዩኒቨርሲቲ እስክገባ ድረስ እንደዛ ነበር ማስበው። ከዛ ነው life መታገል ስጀምር እኔ በጣም ታጋይ ሰው ነኝ። እውነት በጣም every ነገር ላይ እስከ መጨረሻው እልሄ እስኪያልቅ ድረስ እታገላለሁ። ከዛ ብዙ ጊዜ ግን ያየሁት ምን እንደሆነ ታውቃላችሁ? ታግዬ ታግዬ በቃ lose አደርጋለሁ ብዙ ነገር እና okay ይሄን ሁሉ ሳልታገል እኮ የእግዚአብሔርን ፈቃድ ጠይቄ ቢሆን ኖሮ እስከዚህም ድረስ lose አላረግም ነበረ። ይሄን ሁሉ ዋጋ አልከፍልም ነበር። ገባችሁ? ምንድን ነው እግዚአብሔር ሆይ እቅድህ ልቀጥል ምናምን ብዬ ብጠይቀው ኖሮ lose አላረግም ብዙ ነገሬን፣ ብዙ የህይወቴን እድሜዬን lose አላረግም ነበር። እና ፈቃደ እግዚአብሔርን በህይወታችሁ እንደመጠየቅ፣ ፈቃዳችሁን ለእግዚአብሔር እንደመስጠት ትልቅ ትልቅ achievement እዚህ ምድር ላይ የለም። ሰው ፈቃዱን ለእግዚአብሔር አሳልፎ መስጠት ከቻለ በቃ አንዱ በዚህ ጾም ወቅት አንዱ ጸሎታችሁ አድርጉት እና ፈቃዳችሁን ለእግዚአብሔር አሳልፋችሁ ስትሰጡ የእግዚአብሔር ፈቃድ በህይወታችሁ ምን እንደሆነ ስለምታውቁ ከእግዚአብሔር ፈቃድ ውጭ የሆኑትን ነገሮች አታርጉ። የእግዚአብሔር ፈቃድ ግልጽ ነው። መጽሐፍ ቅዱሳችን ላይ በደንብ ተብራርቶ ተቀምጦልናል ነው። ፈቃዱ እንድታውቁ ፈቃዳችሁን አሳልፋችሁ መስጠትን መለማመድ ጥሩ ነው። በእግዚአብሔር ፈቃድ ውስጥ ደግሞ በጣም ብዙ lose የማታረጉበት፣ በህይወታችሁ እርፍ የምትሉበት ነው እግዚአብሔር ፈቃድ። ሸክሙ ቀሪ ልዝብ ስለሆነ የሚያሳርፍ ፈቃድ ነው ያለው እግዚአብሔር። የሚያሳርፍ ሰላም፣ የሚያሳርፍ ህይወት ነው የሚሰጣችሁና ብዙ አውርቼ ይሆን አላውቅም፣ ግን ምናልባት ጭንቀት ውስጥ ያላችሁ ሰዎች፣ ክርስቲያኖች፣ እህቶች፣ ወንድሞች፣ በጣም ብዙ ለጭንቀት የሚጋለጡት እህቶች ስለሆኑ ነው እንግዲህ እህቶች ያልኩትና ምናልባት የከበዳችሁ፣ የጨነቃችሁ፣ ያቃታችሁ ነገር ካለ ትራስሽ የሚያውቀውን እንባ እግዚአብሔር ቢያውቀው ምናልባት ፈጥኖ ይደርስልሽ ነበር። ለእግዚአብሔር ለትራስሽ የምትነግሪውን ነገር ለእግዚአብሔር ደግሞ ብትነግሪው እግዚአብሔር ፍቃድሽን ቢያገኝ ከብዙ ነገር ሊያወጣሽ ይፈጥን ነበር እና ሁልጊዜ ይጠብቅሻል፣ ሁልጊዜ ያይሻል ፍቃድሽን እስክትሰጪው ድረስ። ለትራስሽ ስታለቅሺ ምነው ልጄ ፈቃዷን ለእኔ ሰጥታ ለእኔ ባለቀሰች እያለ ያይሻል። ምነው ለእኔ በነገረችኝ፣ ምነው ፈቃዷን ባገኘው፣ ምነው እያለ ያይሻል። እና ፈቃድሽን ለሱ ስጪው፣ ፈቃድህን ለሱ ስጠው። ብዙዎቻችን ስለምንሳሳት ነው እንደዚህ እየነገርኳቸው ያለሁት እና ለትራሳችን የምንነግረውን ነገር ሁሉ እግዚአብሔር መጥቶ እንዲሰራልን ስለምንጠብቅ ነው። እሺ፣ እና ለእግዚአብሔር አሳልፎ ነገርን መስጠት በጣም ትልቅ እንትን ነው። ይቅርታ ሳላስበው አበዛሁት መሰለኝ። የረዥም ንግግር ምናምን ብዙ እንትን አይደለም፣ ግን I hope ትንሽ በጣም ትንሽዬ ነገር ከኔ ከትንሽ እህታችሁ እንደተማራችሁ ወይ ካልተማራችሁም ችግር የለውም። ቁጭ ብላችሁ ስለሰማችሁኝ አመሰግናለሁ።